ለእህቶቻችን የሚል ርዕስ ተሰጥቶታል። ሙሉ በሙሉ እነሱን ስለሚመለከት ነው። ባለፈው 2 ሳምንት ወይም ባለፉት 2 ሳምንታት ክፍል 1 እና ክፍል 2 አይተናል። ዛሬ ክፍል 3ን እናያለን በአላሁ ስብሓንሁ ወተዓላ ፍቃድ። እንግዲህ መግቢያ አይተናል። ከዚያም ሴት ልጅ ከኢስላም በፊት ማለትም ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ምን ያህል እንደምትሰቃይ፣ እንደምትንገላታ፣ ማህበረሰቡ ዘንድ ሴት ልጅ እንደምን እንደምትታይ አይተናል። ከዚያም ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ እነዛን ግፎች ሙሉ በሙሉ አነሳላት። አሁንም ድረስ እስከ ቅያማ ድረስ እነዚህ ህግጋቶች አሉ። ሙሉ በሙሉ እነዚህ ህግጋቶች አሉ። የሴት መብት፣ የሴት ድርሻ በስራ በኩል፣ ሴት በእስልምና ውስጥ ምን አይነት ቦታ እንዳላት ይሄንን ማንም ሊክደውና ሊሽረው ሊጨምርበት ሊቀንስበት የማይችለው ነገር መሆኑን ሁላችንም ልናውቅ ይገባል። ባይሆን እስልምናን ጠንቅቀው ያልተረዱ ጥቂቶችም እንበላቸው ብዙ ወንዶች አባትም ሊሆን ይችላል፣ ወንድምም ሊሆን ይችላል፣ ባልም ሊሆን ይችላል። ሴትን የሚጨቁኑ፣ የሚያሰቃዩ፣ የሚበድሉ ሊኖሩ ይችላሉ። እነሱ ሴትን ልጅ በደሉ ማለት እስልምና በድሏት፣ ጨቁኗት፣ አንገላቷት፣ ክብሯን ግፈፉ ብሎ ስላዘዘ እንዳላደለ እኛም ሆን የኢስላም ጠላቶች እስልምናን ለማጣጣል ለማጠልሸት የሚናገሩትን የሚጽፉትን ነገር አይተን እንዳንሸወድ እንዳንታለል እኛም ይሄንን ተረድተን ለነሱ መልስ ማዘጋጀት አለብን። በተለይ በአንቺ በሙስሊም እህታችን፣ እናታችን፣ ሚስት በሆንሽው፣ ልጅ በሆንሽው አንደበት እስልምና እኔን አልበደለኝም፣ የሚበድሉ ወንዶች ቢኖሩ እስልምናን ያልተረዱ ናቸው ብለን የጠላቶቻችንን አፎች ልንዘጋቸው ይገባል። እስቲ ዛሬ የምናየው ما يريده أعداء الإسلام وأفراخهم اليوم من سلب المرأة كرامتها وانتزاع حقوقها። የኢስላም ጠላቶች ምን እንደሚፈልጉ ዛሬ አሉ። የነሱ ጫጩቶችም አሉ፣ أفراخ ብለው ሰየሟቸው ሼኽ። وأفراخهم ሙስሊሞች ነን ብለው ስማቸው ሙስሊም ሆኖ ለነሱ መሳሪያ የሆኑ ሙናፊቆች አሉ እኛ መካከል። የለየላቸው ጠላቶችም ሆኑ ውስጣችን ተሰግስገው እኛን ሰላም የሚነሱ ክፍሎች ምን እንደሚፈልጉ ማወቅ አለብን። የሴት ልጅ ክብር፣ ቦታ፣ ልቅና መግፈፍ፣ መብቷን መንጠቅ ነው የፈለጉት። በእነሱ ቤት ለሴት ልጅ መብት ቁመናል ይላሉ። አዎ፣ በእነሱ እይታ ትክክል ናቸው። በኢስላም ሚዛንና እይታ ግን ላ፣ ሴት ልጅ በእስልምና ያገኘችውን ክብሯንና መብቷን ለመንጠቅና ለመግፈፍ ነው ታጥቀው የተነሱት ነው። إن أعداء الإسلام بل أعداء الإنسانية اليوم من الكفار والمنافقين والذين في قلوبهم مرض غاضهم ما نالته المرأة المسلمة من كرامة وعزة وصيانة في الإسلام.
የእስልምና ጠላቶች አሉ ሸህ፣ እንዲያውም የሰው ልጅ አጠቃላይ ጠላት የሆኑ አሉ። ከእስልምና ጋር ብቻ እናያይዘውም አሉ። የሰብአዊ ጸሮች ማለት ነው። ከሃዲያንም ሆኑ ምናፍቃንም ሆኑ ልቦቻቸው ውስጥ በሽታ ያለባቸው አንድ ነገር አበሳጭቷቸዋል አሉ። ምንድን ነው? ሙስሊሟ ሴት ያገኘችው ክብር፣ ልቅና፣ ጥበቃ፣ እንክብካቤ አናዷቸዋል። ለምን ትሸፋፈናለች? ለምን እቤት ብቻ ቁጭ ትላለች? ለምን ተገላልጻ አትወጣም? ማንም አፍጦ ለምን አይመለከታትም? የማንንም ስሜት የምታረካ ለምን አትሆንም? በጥቅጣቂ ልብስ ለብሳ ለምን አትወጣም? በየቦታው ለምን አናያትም? ለምንድን ነው ሙስሊሟ ሴት ክብሯን ጠብቃ፣ አይናፋርነቷን ጠብቃ፣ ሀያዋን ጠብቃ ጉዳይ ካላት እንጂ ከቤት ማትወጣ ለምን ሆነች? ይሄ ያናድዳቸዋል እነሱን። ሱብሓነላህ። لأن أعداء الإسلام من الكفار والمنافقين يريدون أن تكون المرأة أداة تدمير وحبالة يصطادون بها ضعاف الإيمان وأصحاب الغرائز الجانحة بعد أن يشبعوا منها شهواتهم المسعورة. سبحان الله. የእስልምና ጠላቶች ካፊሮችም ይሁኑ ሙናፊቆች ሴትን እንደ መሳሪያ ሊጠቀሙባት ነው የሚፈልጉት። ወጥመድ ማድረግ ነው የሚፈልጉት። ማውደሚያ መሳሪያ፣ ወጥመድ ማድረግ ነው የሚፈልጉት። ማንን ሊያወድሙ፣ ማንን ሊያጠምዱበት? ኢማናቸው ደካማ የሆኑ ወንዶችን፣ ስሜቶቻቸው over የሆኑ፣ ራሳቸውን መቆጣጠር ያቃታቸው እንደነዚህ አይነት ሙስሊሞችን በሴት ማጥመድ ነው የሚፈልጉት። ይሄን ሲያደርጉ እራሳቸው ከረኩባቸው በኋላ አጠገባቸው ያሉ ሴቶችን ካፊሮች፣ አሁን ምሳሌ ሰልጥነናል የሚሉ አገሮች ወይም የነሱን አካሄድ እንከተላለን የሚሉ ጥቂት የአረብ ሀገራት አሉ፣ ወይም ብዙዎቹ እንበል። ሴት እንደ ልቧ ነው የምትወጣው። በቃ ሂጃብ ልበሽ የሚላት የለ፣ አላህን የምትፈራ ሴት ካልሆነች በስተቀር። በቃ መብት ነዋ። መብት ስለሆነ በእነሱ ቤት መብት ማለት የአላህን ትዕዛዝ ነቅፎ ስሜትን መጋለብ ማለት ነው፣ ዲሞክራሲ ማለት። እንደ እስልምና እይታ ግን መብት ማለት ግዴታም አለበት፣ መብትም አለበት። አንድ ሙስሊም መብትም አለው፣ ግዴታም አለበት። ይሄ መብት የሚባለው ነገር የእሱን ማንነት በሚጠብቅ መንገድ ነው እንጂ ማስከበር ያለበት ራሱን እንስሳ አድርጎ አይደለም። እነዛ ከሃዲያንና ሙናፊቆች ከሙስሊሟ ሴት እንደፈለጉ አይተው፣ ጨብጠው፣ ስመው እንደፈለጉ ከተጫወቱባቸው በኋላ፣ ሁሉንም ሴቶች ማለት አይደለም፣ የራሳቸውን የተቀጣጠሉ ስሜቶች ካረኩባት በኋላ ሙስሊሞቹም በእነሱ እንዲጠመዱና በእነሱ እንዲወድሙ ይፈልጋሉ። የሙስሊም ወንዶች ኦኔ እንዲወርድ ነው የሚፈልጉት። كما قال تعالى: ويريد الذين يتبعون الشهوات أن تميلوا ميلا عظيما፣ ሱረቱ ኒሳ 27። እነዚያ ስሜቶቻቸውን የሚከተሉ የሆኑት ከእናንተ የሚፈልጉት ቀጥተኛውን መንገድ እንድትከተሉ ሳይሆን ትልቅ የሆነ መዘንበልን እንድትዘነበሉ ከሐቅ። والذين في قلوبهم مرض من المسلمين፣ ከሙስሊም የሆኑ ውስጣቸው ላይ በሽታ ያለባቸው፣ يريدون من المرأة أن تكون سلعة رخيصة في معرض أصحاب الشهوات والنزغات الشيطانية። እነዚህ ደካማ የሆኑ፣ በኢማን የወረዱ የሆኑ፣ ልቦቻቸው ውስጥ በሽታ ያለባቸው ሙስሊሞች ደግሞ ምን ይፈልጋሉ? የነዛ ገደል ማሚቱ መሆን ይፈልጋሉ። ሴት ልጅ ርካሽ ዕቃ እንድትሆን ነው የሚፈልጉት። ስሜቶቻቸውን የሚጋልቡ ሰዎች የሚገዟቸው ወይም የሚሸምቱበት የገበያ ማዕከል እንድትሆን ነው የሚፈልጉት።
የሰይጣንንም ጉትጎታ ማስተጋባት ነው የሚፈልጉት። سلعة مكشوفة أمام أعينهم يتمتعون بجمال منظرها أو يتوصلون منها إلى ما هو أقبح من ذلك። ግልጽ የሆነች ዕቃ እንዲሆን ነው የሚፈልጉት። የተላጠ ሙዝና ያልተላጠ ሙዝ እኩል ነው ለእይታ እንኳን? በጭራሽ። ያልተላጠ ሙዝ ክብር አለው አደለ? ደስ ይላል ስታዩት አደለ? ልጣችሁ ስትበሉት ይጣፍጣል አደል? ሴት ልጅ የሚፈልጉት የተላጠች ሙዝ እንድትሆን ነው የሚፈልጉት። ሁሉም እንዲያያት በውበቷ መርካት ነው የሚፈልጉት። ከዚያም ወደ አስቀያሚው ነገር ይደርሳሉ። ከእሷ ጋር ዝሙት መፈጸም ማለት ነው። ይሄንን ነው እንግዲህ ለእኛም እየጋበዙን ያሉት። ولذلك حرصوا على أن تخرج من بيتها لتشارك الرجال في أعمالهم جنبا إلى جنب، أو لتخدم الرجال في ممرضة في المستشفى، أو مضيفة في الطائرة، أو دراسة، أو مدرسة في فصول الدراسة المختلطة أو مختلطة። ከቤት እንድትወጣ ይፈልጋሉ። ከዛስ ኧረ የሴት መብት ይከበር። በምን በኩል? ወንዱ ለብቻው አንድ ቢሮ ውስጥ ቁጭ ብሎ ወንድንም ሴትንም በተናጠል እየተቀበለ ማስተናገድ እንደሚችለው ሁሉ እሷም ይሄ እድል ይሰጣታሉ። Secretary ትሆናለች ማለት ነው። የወንዱ አስተናጋጅ፣ ተቀባይ፣ አስገቢ በራፍ ላይ እንዳለው ማለት ነው። እሷን ይሄን ያደርጓታል። طيب፣ ወንዶች ብቻ የሚታከሙበት ሆስፒታል ውስጥ ወንዶችን እንድታክም፣ ወንዶችን እንድታስታምም። ለወንዶች ወንዶች ነው ሸሪያው ያስቀመጠው፣ ለሴት ሴት ነበረ ያስቀመጠው። እነሱ ግን ሆን ብለው ሆን ብለው ሴቶችን ነው የሚሰገስጉት። እዩዋቸው፣ በ percent ስታስቀምጡ ነርስ ላይ ስትመጡ የሴቶች ቁጥር ይበዛል። እሱንም ደግሞ እኮ ሴት ለሴት ቢሆን ጥሩ ነበረ። ይሄ ነበር ሸሪያውም። እነሱ ግን ሆን ብለው የምታምር ሴት ነርስ ነው ያጠናችው፣ nursing ነው የተመረቀችበት፣ አስታማሚ አድርጎ አንድ ክፍል ውስጥ አንድ በሽተኛን እንድታስታምም ያደርጋሉ። አብራ ቁጭ ትላለች፣ ታወራለች፣ ምን ትላለች። طيب፣ አውሮፕላን ውስጥ አስተናጋጅ ያደርጓታል። ከወንዶች ጋር ተቀላቅላ እንድትማር ያደርጋሉ። ሆን ብለው ሆን ብለው የሀገራችን እንኳን የትምህርት ፖሊሲ ትምህርት ቤት ምንድን ነው የሚያደርጉት? ዳርና ዳር ወንድ ያስቀምጡና ሴት መካከል ያስቀምጣሉ። እስቲ በአላህ ምንድን ነው ይሄ ዓላማው? ኡማውን ማህበረሰቡን ማውደም ካልሆነ በስተቀር ምንድን ነው ጥቅሙ? በአላህ ይሆንባችሁ። ሴት መካከል ሁለት ወንዶች መካከል ተቀመጠችና አንዳንድ ቦታ ደግሞ ምን ይደረጋል? ዳርና ዳር ሴት፣ መካከል ላይ ወንድ፣ ወይም ደግሞ አንድ ወንበር ላይ ሁለት ሴት አንድ ወንድ፣ ወይ ሁለት ሴት አንድ ወንድ፣ ወይ ሁለት ወንድ አንድ ሴት። ምንድን ነው ዓላማው? ይሄ ዓላማው ሴት መካከል ተቀመጠችና ደነዝ የሆነ ጭንቅላት ያለው ብሩህ ይሆናል ማለት ነው። ወይም ወንድ መካከል ተቀመጠና አእምሯ የደነዘዘ የሆነች፣ ጭንቅላቷ የማይቀበል የሆነች እንዲቀበል ያደርጋል ማለት ነው። ላ፣ ይሄ አይደለም ዓላማቸው፣ ሌላ ነው ዓላማቸው። ጠይብ፣ ወንድና ሴት ተቀላቅሎ መማር ይሄ ዓላማቸው ምንድን ነው? ሴት ለብቻ ብትማር ወንድ ለብቻ ቢማር ምን አለበት? ትምህርት ቤቱ አንድ ትምህርት ቤት እንኳን ሆኖ አሁን ሳውዲ አረቢያ ውስጥ እንደሚደረገው ማለት ነው። طيب፣ أو ممثلة في المسرح أو مغنية أو مذيعة في وسائل الإعلام المختلفة سافرة فاتنة بصوتها وصورتها። ድራምተኛ ያደርጓታል። ድራማ ሲያዘጋጁ ልብ ብላችሁ እዩ። እኔ ተመልከቱ ማለት አይደለም ድራማን። አብዛኛው ጊዜ ሴቶች ናቸው። ሴት የሌለበት ነገር አያምርም ነው የሚሉት። ሱብሓነላህ። ዘፋኝ፣ ዜና አንባቢ በተለያዩ ሚዲያዎች ላይ እናያቸዋለን። ግልጽልጽ ብላ ዜና ታነባለች። በቴሌቪዥን ላይ መታ ጸጉሯን ለቃ፣ ሙስሊም ናት እኮ። በቃ የሚዲያ ህግ አለ፣ ጸጉር ሸፍኖ አይቻልም የሚሉ። ተዋውባ ነው የምትመጣው፣ ሚኪያጆችን ተጠቅማ ማለት ነው። ከዛ እያየ ዜናውን አይደለም የሚያነበው የሚያዳምጠው እሱ እሷን ነው የሚያየው፣ ስታምር እያለ።
يا ربي سافرة فاتنة بصوتها وصورتها በድምጿ ድምጿን አሳምራ። እስቲ ዘፋኝ የሚያስጠላ ድምፅ ተጠቅሞ ያስተምራሉ ይዘፍናሉ እንዴ? لا፣ የሚያምር ነው የሚጠቀሙት ድምፅ፣ መልኳ፣ ይሄ ሁሉ። واتخذت المجلات الخليعة من صور الفتيات الفاتنات العاريات وسيلة لترويج مجلاتهم وتسويقها። ጋዜጦች፣ መጽሔቶች ጋዜጦቻቸውና መጽሔቶቻቸው እንዲሸጡላቸው እርቃናቸውን የሆኑ ውብ ውብ ሴቶች እየመረጡ ዋና ዋና page ላይ ወይም አልፎ አልፎ ያለው page ላይ ይለጥፏቸዋል። ጋዜጦችና መጽሔቶች እንዲሸጡላቸው ዓላማቸው ይሄ ነው። واتخذ بعض التجار وبعض المصانع من هذه الصور أيضا وسيلة لترويج بضائعهم حيث وضعوا هذه الصور على معروضاتهم ومنتجاتهم። ነጋዴዎች፣ ድርጅቶች ማስታወቂያ የሚያስተዋውቁት በሴቶች ነው። ጎማ ለማስተዋወቅ ሴት። በአላህ ምን አገናኘው ጎማና ሴትን? ጎማ ለማስተዋወቅ፣ ሁሉም ነገር ለማስተዋወቅ ሴት። ሆቴሎች ውስጥ ሴት አስተናጋጆቹ፣ spare part ውስጥ ሴት፣ ቡቲክ ውስጥ ሴት፣ ሱቅ ውስጥ ሴት፣ ሻይ ቤት ሴት፣ ሁሉ ቦታ መርካቶ ሴት። የሚያማምሩ ፎቶዎችን ይመርጡና የንግዶቻቸው ሸቀጦች ላይ ይለጥፉታል። ሳሙና ላይ ሴት አይታችኋል? የገላ መታጠቢያ ሳሙና ላይ ሴት፣ የሚጠጡ አሲራቶች ምኖች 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 ላይ በቃ የሚያማምሩ ሴቶች እየመረጡ ያደርጋል። ልብስ ላይ የሴት ምስል ነው የሚጠቀሙት። ሱብሓነላህ። وبسبب هذه الإجراءات الخاطئة تخلت المرأة عن وظيفتها الحقيقية في البيت، مما اضطر أزواجهن إلى جلب الخادمات الأجنبيات لتربية أولادهم وتنظيم شؤون بيوتهم، مما سبب كثيرا من الفتن وجلب عظيما من الشرور. ሴት ወደ ውጭ ወደ ውጭ ወደ ውጭ ወደ ውጭ ወጥታ ለምን አትሰራም? መብቷ ለምን አይከበርም? እያሉ ሴትን ከቤት አስወጡ። ባል መጨረሻ ላይ ምን ሆነ? ሰራተኛ መቅጠር ተጀመረ። እሷም ጠዋት ትወጣለች፣ እሱ ሲወጣ ልጆች ከማን ጋር ይውላሉ? ከሰራተኛ ጋር። ከዛስ ልጆቹ በማን ያድጋሉ? በእናት ማደግ ሲኖርባቸው የእስልምናን ስርዓት ተከትለው እንዲያድጉ ማድረግ የምትችል እናት ወጥታ ከወንድ ጋር እየተጋፋች በወር ደሞዝ ለመቀበል ስራ ሰርታ ስትመጣ እቤት ደሞዝ የሚከፈላት ሰራተኛ ተቀጥራ ልጆቹን ታበላሻለች። እኔ ሁሉም ሰራተኞች መጥፎ ናቸው ማለት አይደለም፣ ግን ሴት ልጅ በመሰረቱ ትልቁ ስራዋ ልጆችን ኢስላማዊ አስተዳደግ እንድታሳድግ ነበር። እቤት ውስጥ የሚያስፈልገውን ነገር አዘጋጅታ ራሷን አቆነጃጅታ ባሏ ደክሞት ሲመጣ ሀቢቢ እንኳን መጣህ ብላ ተቀብላ፣ ይሄ ነበር አላማው። ግን ተቀየረ። እሱ ድንጋይ ፈልጦም ሆነ ኩሊነት ተሸክሞም ሆነ ሌስትሮ ሰርቶም ሆነ ያገኘውን ይዞ መጥቶ ለምን ቆሎ ቆርጥሞ አይኖሩም? هذا هو الإسلام። እስልምና ሀብታም መሆንን አይከለክልም። ነገር ግን በዚህ አይነት መንገድ አይደለም። ሴቶች ከቤት ወጡ፣ ሰራተኛ ተቀጠሩ። ከዛስ አንዳንድ ቤት እንደውም አረብ ቤት የሚቀጠሩት ካፊሮች ናቸው። ከዚያም ኢየሱስ እያሉ የሚያስተምሩ አሉ። ኢየሱስ is God እያሉ ህፃናቶችን የሚያስተምሩት እኔ በትክክል የሰማሁት አለ ዜና ላይ ሳውዲ አረቢያ ውስጥ ህፃናቶቹ እንደዚህ ብለው ነው የሚያስተምሩት። Jesus እያሉ ነው የሚያስተምሯቸው። ይሄ ሁሉ አደጋ ከየት መጣ? ሴት ልጅ በመሰረቱ ትልቁ ስራዋ እቤት ውስጥ የነበረው ስራ ነበር። ይሄን አናናቁባት፣ አጣጣሉባት፣ ከዛም እንድትወጣ አደረጉ። የነቀዘ የተበላሸ ትውልድ በሰራተኛ ያድጋል።
የፈለገች ጥሩ ብትሆን ሰራተኛ ከእናት የበለጠች ልታሳድግ አትችልም። እናት እናት ናት። የእስልምና ግዴታ ተጥሎባታል። ልጆቿን ሁለንተና ነገሮች ማስተማር፣ ሁሉንም ነገር። ይህንን ሰራተኛ እንዴት ታደርጋለች? ሰራተኛ እኮ የተቀጠረችው ደሞዝ ለማግኘት ነው፣ የታዘዘችው ነው የምትሰራው። የፈለገች ጥሩ ሰራተኛ ብትሆን እንደ እናት ልትሆን አትችልም። ምንም የምንደባበቀው ነገር አይደለም። እዚህ ጋር ሰራተኞች በሙሉ መጥፎ ናቸው ማለት ግን አይደለም። ይሄ ግን ትልቅ ስህተት ነው። እናት ከቤት ትወጣለች፣ ጠዋት ትወጣለች፣ ማታ ትመለሳለች። እንደ ባል እንደ አባት ልጆች በሰራተኛ ቤት ውስጥ መጥፎ ባህሪያቶችን ተምረው ይውላሉ። ዘፈን እንዲያዳምጡ፣ ፊልም እንዲመለከቱ። ሰራተኛ አላህን የማትፈራ ከሆነች ልጆቹ የሚያስቸግሯት ዝም እንዲሉ ከፈለገች የማይሆን ነገር ነው የምከፍትላቸው። አላኩልሃል ምን ይላሉ ሸህ? إننا لا نمانع من عمل المرأة خارج بيتها إذا كان بالضوابط الآتية። ቀጥለው በሚመጡት መርሆች፣ ህጎች መሰረት ከሆነ ሴት ልጅ ከቤት ወጥታ ብትሰራ አንከለክልም አሉ። ልብ በሉ ግን ህጎች አሉ። አንደኛ أن تحتاج إلى هذا العمل أو يحتاج المجتمع إليه بحيث لا يوجد من يقوم به من الرجال። እሷ ከቤት ወጥታ የምትሰራውን ስራ ወንዶች ሊሰሩት የማይችሉት ከሆነ፣ ወንዶች ወጥተው ሊሰሩት የማይችሉት ከሆነ፣ የግድ እሷ እንጂ ማንም ሊሰራው የማይችለው ስራ ከሆነ ትውጣና ትስራ። ምሳሌ ሴትን ለማከም ሴት ያስፈልገናል አይደለ? ጥሩ። የግድ እሷ ሐኪም ዶክተር ለመሆን ነርስ ለመሆን ምን ያስፈልጋል? መማር አለባት አይደል? ጥሩ፣ ወጥታ ትማራለች አደብ ባለው መንገድ። ከዛም ተመርቃ በሙያዋ ሴቶችን ለማከም እሷ እንጂ ልትሰራው የማትችለው ከሆነ፣ እሷ እንጂ ወንድ ሊሰራው የማይችል ከሆነ፣ ወንዶች ሊቆሙበት የሚችሉ ከሆነ አይበቃላትም ማለት ነው ከቤት ወጥታ ስራ መስራት። አንድ ይሄ ነው። ሁለተኛ أن يكون ذلك بعد قيامها بعمل البيت الذي هو عملها الأساسي። መሰረታዊ ኃላፊነት የተጣለባት መሰረታዊ ስራዋ የቤት ስራ ነው። የቤት ስራዋን ከጨረሰች በኋላ መሆን አለበት ደግሞ ያኛው እንጂ የቤት ኃላፊነት የተጣለባትን ነገር አዝረክርካ ውጭ ወጥተሽ ስሪ፣ ይሄ አእምሮም አይቀበለውም። ሶስተኛ أن يكون هذا العمل في محيط النساء كتعليم النساء وتطبيب أو تمريض النساء ويكون منعزلا عن الرجال። ሂዳ የምትሰራው ስራ ደግሞ ከወንዶች የራቀ ሴቶች ያሉበት አካባቢ ብቻ፣ ምሳሌ ሴቶችን ማስተማር፣ ሴቶችን ማከም፣ ሴቶችን ማስታመም፣ ይሄ በቃ ከሴቶች ጋር ብቻ ሊሆን የሚችል ስራ ከሆነ ማሻአላህ። ነገር ግን ከወንድ ጋር እየተጋፋች፣ ከወንድ ጋር ሀይ እየተባባለች፣ በል ሲል እየተጨባበጠች፣ በል ሲል አንድ ክፍል ብቻቸውን እየተቀመጡ፣ ይሄ እስልምና አይቀበለውም። كذلك لا مانع بل يجب على المرأة أن تتعلم أمور دينها። ሴት ልጅ ከቤት ወጥታ እቤት የሚያስተምራት ካላገኘች ዲኗን እና የሚጠቅማትን ነገር መማር ግዴታዋ ነው። ባይሆን በተቀመጠው ስርዓት መሆን አለበት። ولا مانع أن تعلم من أمور دينها ما تحتاج إليه። የሚያስፈልጉ ነገሮች አሉ፣ እሷን የሚመለከቱ ህግጋቶች። ይሄንን ቤት ውስጥ የማታገኝ ከሆነ አሁን ግን ታገኛለች ቤቷ ውስጥ ቁጭ ብላ በቀላሉ መንገድ መስጊድ መሄድ ሳያስፈልጋት፣ ትምህርት ቤት መሄድ ሳያስፈልጋት የዲኗን ጉዳይ ለመማር ቤቷ ውስጥ መማር ትችላለች። የተለያዩ ሚዲያዎች አሉ። አልሐምዱሊላህ social media፣ ቴሌቪዥን፣ ሬዲዮ በቋንቋ የተዘጋጁ ትምህርቶች አሉ። YouTube ውስጥ ብትገባ ኢንተርኔት ተጠቅማ ብዙ ትምህርቶች ታገኛለች በቋንቋ። طيب ነገር ግን የማይገኝ ከሆነ ሂዳ ብትማር ችግር የለውም። ويكون التعليم في محيط النساء አስተማሪም ከሆነች ለሴቶች ነው፣ ወይም ደግሞ ገና ህፃናቶች የሆኑ ስራም ከሆነ ከሴቶች ጋር ነው መሆን ያለበት። ولا بأس أن تحضر الدروس في المسجد ونحوه።
መስጊድ ሙሐደራ ካለ፣ ትምህርት ካለ ሂዳ ብትማር፣ ተሕፊዝ አልቁርአን ካለ ሂዳ ብትቀራ ችግር የለውም። وتكون ነገር ግን ስትወጣ مستترة ومنعزلة عن الرجال፣ ተገላልጣ አይደለም መውጣት ያለባት፣ ተሸፋፍና ከወንዶች ራቅ ብላ على ضوء ما كانت النساء في صدر الإسلام يعملن ويتعلمن ويحضرن إلى المساجد። ሴቶች ይሰሩ ነበር በረሱል ዓለይሂ ሰላቱ ወሰላም ጊዜ። እርሻማ ቦታ እርሻ ቦታቸው ሂደው ተምር ለቅመው ወይን ለቅመው ይመጣሉ ሴቶች አደብ ባለው መንገድ። ጠይብ ይማሩ ነበር በጊዜው የነበረውን ትምህርት ከረሱል ዓለይሂ ሰላቱ ወሰላም። እንዳሁኑ ይሄ በትምህርት ቤት ከመዋለ ሕጻናት ጀምሮ elementary፣ high school፣ ዩኒቨርሲቲ ይሄ የለም በዛን ጊዜ። ግን የዲን ትምህርታቸውንም ሆነ ቋንቋም ሆነ ለዲን ትምህርት የሚያበቁ የሆኑ ትምህርቶችን ወሳኢሎችን ይማሩ ነበር ከነበሩት አዋቂዎች። ዋናው የአዋቂዎች ደግሞ አስተማሪ ረሱል ዓለይሂ ሰላቱ ወሰላም ነበሩ። እና መስጊድም ለሴቶች ብቻ ለይተው ሙሐደራ ያደረጉላቸው ነበር ረሱል ዓለይሂ ሰላቱ ወሰላም። አንድ ላይም ደግሞ ወንዶች ከፊት ለፊት ሴቶች ከኋላ ሁነው ቁጭ ብለው ዲናቸውን ይማሩ ነበር። ስለዚህ በአጠቃላይ ዛሬ እየተደረገ ያለው እየተሰራ ያለው ነገር እውነት ለሴት ልጅ ታስቦ ነው ወይ? አይደለም። Europe ውስጥ አሜሪካ ውስጥ ሰልጥነናል የሚሉት ክፍሎች ሐቂቀተን ሴት ልጅ ከቤት ወጥታ እንደ ወንድ ቢሮ ውስጥ ቁጭ ብላ ካልሰራች ብለው ጎተጎቱ ጎተጎቱ ጎተጎቱ። ተራ በተራ ወንድ ቤት ቁጭ ይበል፣ ሴት ወጥታ ትስራ ሞከሩት፣ ግን መጨረሻ ላይ አልተሳካም። ሴት ልጅ ተፈጥሯዊ የሆነ የእሷ ማንነት የሚያውቀው አላህ ነው። ጉልበቷን፣ ድካሟን ምን ያህል ትሶብራለች፣ ምን ያህል ትችላለች። ወንድንም የሚያውቀው አላህ ነው። እዚህ ደግሞ ምንም ሳንካካድ የወንድ ጉልበትና የሴት ጉልበት እኩል አይደለም፣ በስራ በኩልም ቢሆን። ስለዚህ ሴት ልጅ እንጂ ልትሰራ የማትችለው ስራ አለ፣ ወንድ እንጂ ሊሰራ የማይችለው ስራ አለ። ይህንን ነገር ግምት ውስጥ ያስገባው ሃይማኖታችን ለሴት ልጅ ስራ ይሄ ይሄ ነው፣ ለወንድ ይሄ ይሄ ነው ብሎ አስቀምጧል። ግን ጠላቶች ሞከሩት። ትውጣ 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 ትውጣ፣ ወጥታ መስራት አለባት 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 አሉ። ወጣች። መጨረሻ ላይ የተጻፉ ጥናቶችን አንብቤያለሁ እኔ። ሴቶች ሙስሊም ያልሆኑ ሴቶች ሴት ልጅ ለሷ የሚሆነው የቤት ስራዋ ነው። በርካታ መጽሐፍቶች ተጽፈዋል በካፊሮች ሙስሊም ባልሆኑ ሴቶች የሴት ልጅ ከቤት ወጥቶ መስራት የሚያስኬድ አይደለም ብለዋል። ግን ምን ታረጉታላችሁ? አለመታደል ሆነና ነገሩ በዚህ አይነት መንገድ ተበላሸ። የዛሬው ትምህርታችን እዚህ ላይ እናቆማለን። በሚቀጥለው ከሴት ልጅ መጋጊያጥ ልብሷን በተመለከተ እነዚህ ነገሮች በክፍል 4 እናያለን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات.